ችዬ ፍቅር ብዙ ነው ጌታዬ፣ እንዴት ልርሳ እንዴት ችዬ ፍቅር ብዙ ነው ጌታዬ። የኔ ጌታ ወዳለው ባንተ ብርታት ሰው ሆኛል፣ በከበረ ሰረገላ ያሰበኝም የለ ካንተ ሌላ። የኔ ጌታ ወዳለው ባንተ ብርታት ሰው ሆኛል፣ በከበረ ሰረገላ ያስቀመጠኝ የለ ካንተ ሌላ። ምክንያት ስበብ ፈላልጌ ልሰዋለት ለአምላኬ፣ ምክንያት ስበብ ፈላልጌ ልሰዋለት ለአምላኬ። የኔ ጌታ ወዳለው ባንተ ብርታት ሰው ሆኛል፣ በከበረ ሰረገላ ያሰበኝ የለ ካንተ ሌላ። የኔ ጌታ ወዳለው ባንተ ብርታት ሰው ሆኛል፣ በከበረ ሰረገላ ያሰበኝ የለ ካንተ ሌላ። ከመኳንንት ጋር አስቀመጥከኝ፣ የክብርን ዙፋን አወረስከኝ። ምንም የለም ለእኔ ያላረከው፣ ከነገሮች በላይ ወድሃለሁ። ከመኳንንት ጋር አስቀመጥከኝ፣ የክብርን ዙፋን፣ ምንም የለም ለእኔ ያላረከው፣ ከነገሮች በላይ ወድሃለሁ። የኔ ጌታ ወዳለሁ ባንተ ብርታት ሰው ሆኛል፣ በከበረው ሰረገላ ያስቀመጠኝ የለም ካንተ ሌላ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልረካሁ አልጠገብኩም ክብሬን ትቼ ክበር አልኩ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩም አልረካሁ ክብሬን ትቼ ክበር አልኩ። ይክበር የኔ ጌታ ይክበር እንጂ ያገኘው ሰላም በዚህ ወዳጅ። ይንገስ የኔ ጌታ ይንገስ እንጂ ያገኘው ትረፍ በዚህ ወዳጅ። አይኔ በርቶ ሁሉን አይቶ ቢናገር ውስጤ መቼ ረክቶ፣ አልጠገብኩ አልረካሁ ክብሬን ትቼ ክብር አልኩ። ሌላ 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 ምነው በኖረና ላንተ ፍቅር ብሬ እኔ ምገልጥበት፣ ሌላ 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 ምነው በኖረና ያንተ ፍቅር ምሬ እኔ ምገልጥበት። አሁን እንኳ ብሞት ወዴት እንደምሄድ ጠንቅቄ አውቃለሁ። ባዳነኝ ጌታ ያለኝ መታ እስከዚህ ድረስ ለፍጻሜው ተስፋ እንደማይኖር።
ብልለት ልል የመዳኔ ነገር መች ሆኖ ቀላል፣ ብጮህ አይወጣልኝም ብልለት ልል የመዳኔ ነገር መች ሆኖ ቀላል። መዳኔ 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 እውን ነው መዳኔ፣ መትረፌ ኦ መትረፌ፣ መትረፌ እውን ነው መትረፌ። ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ፣ ስለዚህ ላምልከው ጌታዬ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።